ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መላከ ሰላም ኤፍሬም ሙሉ ዓለም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ብርሃን ፍስሐ ጥላሁን የሀገረ ስብከቱ ዋና ጸሐፊ፣ የተከበሩ የዚህ ታላቅ ደብር አስተዳዳሪ መላከ ሰላም ባህሩ ሙሉ ዓለም፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ክቡር መጋቤ ካህናት ቀሲስ መጽናኛ ኃይሌ በሰሜን አሜሪካ ካሉ አህጉረ ስብከቶች በአንዱ የካህናት አገልግሎት ክፍል ኃላፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። ምስጋና የባህሪ ገንዘቡ የሆነ የሰራዊት ጌታ ልዑል እግዚአብሔር ይህን ዕለት ካለፉት ቀናት ጋር ጨምሮ በዚህ ዕለትም ለምስጋና በቤቱ እንድንሰባሰብ ስለፈቀደልን ስሙ የተመሰገነ ይሁን። እማይቴ እንከ ለነ በገዳም ዘያጸግብ ለዘመጠነዝ ሕዝብ፣ ይህን ሁሉ ሕዝብ የሚያጠግብ እንጀራ በምድረ በዳ ከወዴት እናገኛለን? የማቴዎስ ወንጌል ምዕራፍ 15 ቁጥር 33። ዛሬ በቅዳሴ ጊዜ የተነበበልን የወንጌል ክፍል ላይ የምናገኘው ቃል ነው። ይሰማል አይደል? ይህ ልተው። እሺ። በቅዳሴ ጊዜ የተነበበልን ወንጌል የደረሳችሁ ሰምታችሁታል። ያልደረሳችሁ ደግሞ እንዲሁ የምታውቁት በማቴዎስ ወንጌል ምዕራፍ 15 ከቁጥር 32 ጀምሮ እስከ መጨረሻው ነው የተነበበው። አምላካችን መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ ስለማብላቱ፣ ሕዝቡን ስለመመገቡ የተደረገውን ተአምር የሚቃኝ የሚያሳይ ወንጌል ነው። መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ ማብላቱ ለሁለት ጊዜ ያክል ነው። አንድ ጊዜ አምስት እንጀራ አበርክቶ እንዳበላ ወንጌላዊ ማቴዎስ በምዕራፍ 14 ላይ መዝግቦልናል። ሁለተኛው ደግሞ አሁን ያነሳነው ሰባት እንጀራ አበርክቶ ለሕዝብ ስለማብላቱ የተጻፈው ነው። እንግዲህ በዚህ ታሪክ ውስጥ እግዚአብሔር የሚነግረንን ነገር እንሰማለን። የቅዱሳን አምላክ እግዚአብሔር በረድኤት ከኛ ጋር ሆኖ እንዲመክረንና እንዲያስተምረን ቅዱስ ፈቃዱ ይሁንልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣቱ የኛ የጎደለ ሕይወታችንን ለመሙላት ነውና ለሰው የሚያስፈልጉ ነገሮችን ሁሉ እንዳደረገ በቅዱስ መጽሐፍ ላይ ተጽፎ እናገኘዋለን። ሰው መሆኑ ከኛ አንዳች ነገር ሽቶ እንዳልሆነ ለማጠየቅ ሲወለድም የሚወለድበት ስፍራ እንድንሰጠው አልጠየቀም። ሰው መሆኑ ይህንን ዓለም ለመውረስ ነው ብለን እንዳናስብ በዚህ ዓለም ላይ ወደ ቤተ መንግስት ገብቶ ዙፋን አዘርግቶ ሰራዊት አሰብስቦ ሲያዘምርና እልል ሲባልለት ንጉሠ ነገሥት ተብሎ ዘውድ ደፍቶ በዓለም ላይ ሲዘመርለት አልተመለከትነውም። ይልቁንም ለሰው ልጆች የጎደላቸውን ነገር ሁሉ ይሞላ ዘንድ ወደ ተቸገሩ ሰዎች ሁሉ ሲሄድ በነቢያት እንደተጻፈለት ለሰው ልጆች የሚያስሻቸውን ነገር ሁሉ ሲያደርግ ተመልክተነዋል። ዛሬም እንደምንመለከተው አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ቀደመው መምህር እንደ ዮሐንስ መጥምቅ በምድረ በዳ ሆኖ ያስተምር እንደነበረ ተጽፏል። ሲያስተምር ብዙ ድውያን ነበሩ ባጠገቡ፣ ብዙ ሕሙማን ነበሩ። እሱ ይመጣል ስለተባለ ከየመንደራቸው ከየቤታቸው አውጥተው ያመጧቸው ብዙዎች ነበሩና እነሱን እየፈወሰ ጎባጣውን እያቀና አንካሳውንም እያረታ ለምጻሙንም እያነጻ በመካከላቸው ሰንብቷል።
ሕዝቡም እንዲህ እንደኛ እንዳሁኑ ሰብሰብ ብለው ሲያዳምጡት ሲመለከቱት ነበሩ። የእጁን ታምራት የቃሉንም ትምህርት የሰሙ ሰዎች ጉባኤውን ትተው መሄድ አልቻሉም። ከቃሉ ልዝብነት የተነሳ ከታምራቱም ኃያልነት የተነሳ እየተደነቁ ከእሱ ጋር እንደነበሩ ቅዱስ መጽሐፍ ይነግረናል። ሕዝቡ ታምራቱን እያዩ ትምህርቱንም እየሰሙ ከእሱ ጋር ሳይርባቸው ምግብ ሳይሽታቸው ሳያሻቸው ለ3 ቀናት ስለመቆየታቸውም ነግሮናል። በመጨረሻ ነው መድኃኒታችን ኢየሱስ ክርስቶስ የሚያስፈልጋቸውን ነገር ሁሉ ያውቃልና እነሱ ባይጠይቁትም ሲመሽ ሊያሰናብታቸው ጊዜው ሲደርስ እንዲህ ብሎ ደቀ መዛሙርቱን ተናገራቸው። ኢይፈቅድ ፈነዎሙ ርሁባኒሆሙ ያምህሩኒ እሉ ሕዝብ፣ እኒህ ሰዎች ያሳዝኑኛል፣ እንዲህ እንደተራቡ ሊሄዱ አይገባም። እንደተራቡ አልሰዳቸውምና የሚበሉት ነገር ሀብዎሙ አንትሙ ዘይበልዑ፣ የሚበሉት ነገር ስጧቸው ብሎ ደቀ መዛሙርቱን ጠየቃቸው። ሕዝቡ 4000 ነው፣ ደቀ መዛሙርቱም 12 ናቸው። 12 ሆነው በዚያ ሰዓት ለ4000 ሕዝብ ከወዴት እንጀራ ሊያመጡ ይችላሉ ብሎ ይህንን ይጠይቃቸዋል። እነሱ የሚሉትን እንዲሉ እሱም ደግሞ የሚያደርገውን ስለሚያውቅ ኢየሱስ ክርስቶስ ይህንን ለደቀ መዛሙርቱ ያማክራቸዋል። ሁሉን የሚመግብ እሱ ሆኖ ሳለ እነሱን ስጡ ይላቸዋል። ምን አላቸውና የነበራቸውን መረብና መርከብ ሳይቀር ጥለው የተከተሉ መሆናቸውን ያውቃሉ። እነሱም ለራሳቸው ከአንዱም ከአንዱ ብለው ለምነው የሚመገቡ የሚበሉ ናቸው። ነገር ግን 4000 ሕዝብ እንዲያጠግቡ እንዲያበሉ ያዝዛቸዋል። ከወዴት ያመጡታል ብሎ አስቦ ስጡ ይላቸዋል። ምንም እንደሌላቸው ያውቃል፣ ግን እንዲሰጡ አሁንም ያዝዛቸዋል። እንዲያምኑ ነው፣ ምንም የለንም እንዲሉ እሱ ሁሉን መመገብ እንዲችል፣ እነሱ ግን ከራሳቸው የሆነ ምንም ነገር እንደሌላቸው ያችኑ ያለቻቸውን ግን ቢባርክላቸው ለሁሉም እንደሚበቃ ሊያስረዳቸው ስለፈለገ ጥያቄውን እሱ ያነሳል። ያምህሩን ያላቸው ያሳዝኑኛል፣ እኒህ ሰዎች አሳዝነውኛል። እስመ ናሁ ሰሉስ መዋዕል እምዘበልዑ እክለ፣ እንጀራ ከበሉ 3 ቀን ሆኗቸዋልና ያሳዝኑኛል አለ። ምን ከበሉ? እንጀራ ከበሉ 3 ቀን ሆኗቸዋል እና ያሳዝኑኛል። እንደ ተራቡ ሊሄዱ አያስፈልግም። እንጀራ ሳይበሉ 3 ቀን መቆየት ይቻላል። የእጁን ታምራት የቃሉን ትምህርት ሳይሰሙ ግን 3 ጊዜ 3 ቀን አይደለም 3 ሰዓት መቆየት አይገባም ለአንድ ክርስቲያን። 3 ቀን በቃሉ መቆየት ይቻላል። አንድ ቀን በበሉት እንጀራ ግን 3 ቀን መቆየት አይቻልም። የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ያለ ፍቅር ቢያድርባቸው ነው! እንዴት ያለ ተመስጦ ቢሰጣቸው ነው! 3 ቀን ቃሉን እየሰሙ አለመራባቸው፣ አለመጠማታቸው፣ በየሰዓቱ በየደቂቃው ምግብ የሚያሻው መብል መጠጥ የሚያምረውን ሰውነት ይዞ ቃሉን እየሰሙ 3 ቀን ሙሉ አለመራብ ያሳዝኑኛል እስኪባሉ ድረስ እግሩ ስር ቁጭ ብሎ መማር እንዴት ያለ መታደል ነው በእውነት። ይሄ ተመስጦ ለእኛም ቢሰጠን እንዴት መልካም ነበር። የ3 ሰዓት ቅዳሴ እየረዘመብን ለተቸገርን ለእኛ፣ የ3 ሰዓት ትምህርት እየረዘመብን ለተቸገርን ለእኛ፣ 3 ሰዓት በቀን ውስጥ ቃሉን መስማት ስሙን ማመስገን ለተሳነን ለእኛ ይሄ ተመስጦ ቢሰጠን ኖሮ እንዴት ያለ ይሄ ትልቅ ሀብት ነው። በነገራችን ላይ የእግዚአብሔር ቤተሰቦች የእግዚአብሔርን ምሕረት ለማግኘት ያበቃልና የእግዚአብሔርን ምሕረት ለማግኘት የሚያበቃ ሰብዕና ሲኖረን ትልቅ መታደል ነው። መጎብኘትን ያሰጠናልና እግዚአብሔር ያሳዝኑኛል አለ እኮ አይታችሁታል። ችግራችንን ያውቅልናል፣ ይረዳልናል። እንደ ተራቡ ሊሄዱ አይገባም። በእርግጥም ሶስቱ ቀን የሶስቱ ክፍላተ አዝማን ምሳሌዎች ነበሩ ክርስቲያኖች። ሶስቱ ቀን እንዲሁ አይደለም። እነዚያም 4000 ሕዝቦች በቀደመው ዘመን የነበረውን ሕዝብ የብሉይ ኪዳኑን ሕዝብ የሚያመለክቱ ናቸው። አራቱ የሙሴ ሕግጋት የተሰሩላቸው፣ አምስተኛው ከነዚያ የተውጣጣ ስለሆነ ነው። እግዚአብሔር ሙሴን አራት ክፍል ኦሪት ጽፎ እንዲመራቸው ያደረጋቸው እስራኤል እና ከዚያ በፊት የነበረው ሕዝብ በሶስቱ ክፍለ ዘመን የነበረው ማለት በዘመነ አበው፣ በዘመነ መሳፍንትና በዘመነ ነገሥት የነበሩ ሕዝቦች ናቸው። 3 ቀን ሙሉ አልበሉም የተባሉት ረሃብተኞች ነበሩ። በእርግጥም ምክንያቱም ምንም በዚህ ምድር ላይ እነሱን ሊያጠግብ የሚችል ህብስት እንጀራ አልነበረምና። በኋላም ደቀ መዛሙርቱ እምአይቴ እንከ ለነ በገዳም ያሉት ለዚህ ነው። ይሄን ሁሉ ሕዝብ የሚያጠግብ እንጀራ ከወዴት አለን በዚህ በምድረ በዳ አሉና መልሰው ተናገሩት። እሱም ያላችሁ ስንት እንጀራ ነው ነው ያላቸው። ሚመጠን ኀባውዝ ብክሙ፣ ምን ያህል አላችሁ? ሰባት እንጀራ አለን፣ አንድ ዓሣ አሉት። ያላችሁን አምጡ ብሎ ያንን አክብሮ ለውጦ እንደሰጣቸው ቅዱስ መጽሐፍ ይነግረናል እስከ መጨረሻው። የእግዚአብሔር ቤተሰቦች፣ እነዚህ ደቀ መዛሙርት ተጨንቀዋል። ምክንያቱም ለ4000 ሕዝብ የሚያበሉት እጃቸው ላይ ምንም ነገር ስላልነበራቸው ነው። በምድረ በዳ በእርግጥ ለዚህ ሁሉ ሕዝብ የሚሆን እንጀራ ከወዴት ሊገኝ ይችላል? ያውቃሉ። አባቶቻቸው በምድረ በዳ ከደመና መና እየወረደላቸው እንደተመገቡ ያውቃሉ። ያን ጊዜ በእስራኤል መካከል ረሃብተኛ አልነበረም። የሚተርፍ መና እንጂ ተርፎ ሳይበላ የሚያድር ሰው አልነበረም። ይህንን ቢያውቁ ያ ምድረ በዳ አባቶቻቸው ከደመና መና ወርዶላቸው የተመገቡበት ስፍራ እንደሆነ ቢያውቁም ቅሉ ዛሬ ግን እንደዚህ አይደለም። የሚፈለገው እሱ አልነበረም። ያንንማ የበሉት ሞተዋል። ያንንማ የበሉት በልተውት ደግሞ ለነገ የሚያሻቸው ሆኗል፣ የሚያስፈልጋቸው ሆኗል። ረሃብተኞች ናቸው ደግሞ በነገው። ነገሩ ሌላ ነው። በምድረ በዳ ለዚህ ሁሉ ሕዝብ የሚሆን እንጀራ ከወዴት ይገኛል አሉ። በእርግጥም ለዚህ ሁሉ ሕዝብ የሚሆን ዓለም ሁሉ ቢበላው ቢበላው የማያልቅ መና ከሰማይ ካልወረደልን በስተቀር በምድረ በዳ ከወዴትም ልናገኝ አንችልም። ዓለም ናት ምድረ በዳ የተባለችው ያን ጊዜ። ይህ በጠቅላላው መላውን ዓለም ነው ምድረ በዳ ብለው የጠሩት አባቶቻችን ሐዋርያት። በዚህ በምድረ በዳው እርግጥ ነው ያን ጊዜ ለዚች ዓለም በውስጧ ሰው አልነበራትምና የሚወለደው ሁሉ በዚች ዓለም ለጥቂት ጊዜ ኖሮ ለመሞት እንጂ ማንም ማንን ሊያድን ስለማይችል ምድረ በዳ ብለው የጠሩት መላውን ዓለም ነው። ከጽድቅ ባዶ ስለነበረች፣ ከጻድቃን የተለየች ዓለም ስለነበረች ምድረ በዳ ተብላ ትጠራለች። ጻድቃን የሌሉበት ዓለም ምድረ በዳ ነው የሚባለው። ኃጥአን የሞሉት ያው ግብራቸው እንደ እንስሳ አይደለ፣ እንደ አራዊት አይደል፣ ምድረ በዳ ነው የሚባለው። በምድረ በዳ እንስሳት አራዊት ይኖሩበታል። ሌላ ማን ሊኖርበት ይችላል? በዚህም ዓለም ኃጥአን እየበዙ ጻድቃን እያነሱ የሄዱ እንደሆነ ምድረ በዳነት እየሰፋ ይሄዳል ማለት ነው። ሰውም ራሱ ምድረ በዳ ተብሎ ይጠራል። አንዳንድ ጊዜ ሰው ምድረ በዳ የሚባለው መቼ ነው ካላችሁን፣ የእግዚአብሔር ቃል በውስጡ ከጠፋበት ነው። የእግዚአብሔር ቃል፣ የእግዚአብሔር ምሕረት በውስጡ የሌለበት ሰው ምድረ በዳ ተብሎ ይጠራል። ሊቃውንቱ የማቴዎስ ወንጌል ምዕራፍ 3ን ሲተረጉሙ ዮሐንስ በምድረ በዳ እየሰበከ መጣ የሚለውን ሲተረጉሙ ከጽድቅ የተለዩ አይሁድ ናቸው ምድረ በዳ ተብለው የተጠሩ ብለው ተርጉመውታል። ስለዚህ ሰው ራሱ ምድረ በዳ ተብሎ የሚጠራበት ጊዜ እንዳለ ልብ ልንል ይገባል። በዚህ በምድረ በዳ እውነት ነው አባቶቻችን ሐዋርያት እንዳሉት ይህን ሁሉ ሕዝብ የሚያጠግብ እንጀራ ከወዴት ይገኛል አሉ። በእርግጥም የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋ የጎደለችበትን ሕዝብ ሊያጠግብ የሚችል እንጀራ ከወዴት ሊገኝ ይችላል? የእግዚአብሔር ምሕረት የጎደለችበትን ዓለም ሊያጠግበው የሚችል ምንድን ነው? ምንም ሊያጠግበው አይችልም። ባለጸጋውም አይጠግብም በዚህ ዓለም እንደምታዩት፣ ባለስልጣኑም ስልጣንን አይጠግብም እንደምታዩት። በአንዱ ላይ አንዱ ሲጨመርለት ደስ ይለዋል። ሁሉም እያንዳንዱ ጠግቦ የሚያድር ማንም የለም።
መጥገብ በእንጀራ ብቻ እንዳይደለ ታውቃላችሁ። መርካትም በውሃ ብቻ እንዳይደለ ታውቃላችሁ። ማን ነው የረካው? ማን ነው የጠገበው በዚህ ምድር ላይ? ባለጸጎች ናቸው አትሉኝም፣ ባለስልጣናቱም ናቸው እንዳትሉኝ፣ ባለስልጣናቱም አንዱን ገድለው የእሱን ስልጣን ገንዘብ ሲያደርጉ ትመለከቷቸዋላችሁ። ሀገር ሲጠባቸው፣ ምድር ሲጠባቸው ትመለከታላችሁ። አንድ ዙፋን ብቻ፣ አንድ ዘውድ ብቻ የማይበቃቸው ከጥንት እስከ ዛሬ ብዙዎች ናቸው። ከእግዚአብሔር ጸጋ የጎደለ ሕዝብ መቼም ቢሆን አይጠግብም። ክርስቲያኖች፣ አባቶቻችን እፍኝ ሙሉ ጥሬ ይዘው እግዚአብሔርን እንደጠገቡ ሆኖ ሲያመልኩት ይኖራሉ፣ ሲያመሰግኑት። መጥገብ የሚቻለው የእግዚአብሔር ጸጋ ሲሞላን ነው። የእግዚአብሔር ጸጋ በመካከላችን በቤታችን ሲኖር ነው። ክርስቲያኖች፣ መጥገብ የምንችለው ሌሊትና ቀን ስለሰራን ብቻ አይደለም። መጥገብ የምንችለው የእግዚአብሔር ቤተሰቦች ሀብትን ሰብስበን ሁሉንም በእጃችን ስላስገባን አይደለም። ሞሰቡ ስለሞላ መጥገብ ያለ እንዳይመስላችሁ ነው ይህንን እምላችሁ። በእርግጥም አባቶቻችን እንዳሉት ይህን ሁሉ ሕዝብ የሚያጠግብ እንጀራ ከወዴት ይገኛል አሉ። በእርግጥ የእግዚአብሔር ጸጋ የጎደለበትን ሰው ምድር በጠቅላላው መሶብ ብትሆንለት፣ ደመናትን እንጀራን ቢያመላልሱለት ቢሸከሙለት፣ ድንጋዮችን የውሃ ጋን ቢሆኑለት ሊጠግብ ይችላል? ሊጠግብ አይችልም። የእግዚአብሔር ጸጋ ነው ሰውን አጥግቦት ሆዱን ሞልቶት የሚኖር፣ ክርስቲያኖች፣ ልቡን ሞልቶት የሚኖረው፣ ሕሊናውን ሙሉ አድርጎት የሚኖረው የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ለጎደለው ሕዝብ ነው። አባቶቻችን ሐዋርያት እንጀራ፣ ይህን ሁሉ ሕዝብ የሚያጠግብ እንጀራ ከወዴት ይገኛል ነው። አይተውታል። ከዚህ በፊት አምስት እንጀራ ለስንት ሺህ ሰው ሲያበላ? ለ5,000 ሰው ሲያበላ አይተውታል። ያው ተርፎ 12 ቅርጫት እንዳነሱም ያስታውሳሉ። ረስተውት ዘንግተውት አይደለም። አሁንም የእግዚአብሔር ጸጋ በሕዝቡ መካከል ጎድሎ ስለሚመለከቱ ይሄን ይላሉ እንጂ። ስለዚህ ጸጋ የጎደለውን ሕዝብ ምን አሉ? ይሄን ሁሉ ሕዝብ የሚያጠግብ እንጀራ ከወዴት ይገኛል? እግዚአብሔር ጸጋውን እንዳያጎድልብን ቅዱስ ፈቃዱ ይሆነልን። ጸጋው ከጎደለብን ሁሉም ነገር ስለሚጎል ነው። ክርስቲያኖች፣ ይህንን ዓለም በምንም ልንሞላው አንችልም። ቤታችሁን በምንም ልትሞሉት አትችሉም። ጸጋው በቤታችሁ እንዳይጎድል፣ በረከቱ በቤታችሁ እንዳይጎድል መጠንቀቅ መሮጥ የሚያስፈልገው ይህ ለዚህ ነው ክርስቲያኖች። አለበለዚያ እናንተን የሚያጠግብ እንጀራ እናንተ ቤት ውስጥ ሊገኝ አይችልም። ይህን እኛን ሊያጠግብ የሚችል በረከት ከኛ ሊገኝ ተርፎንም ቢያድር ማለት ነው። ተርፎንም ቢያድር አንጠግብም። ተርፎንም ቢያድር ልንጠግብ አንችልም። የተረፈን እንደው መሸከም ያቃተን ነገር እንደው ጠግበን እንዳይመስለን ነው ማለት ነው። ብንጠግብም እንኳን ለመገዳደል የሚያበቃ ጥጋብ ነው የሚሆነው፣ አይደል እንዴ? ኃጢአት ለመስራት የሚያነቃ የሚያተጋ ጥጋብ ነው የሚሆነው። ለዚህ ሕዝብ ጸጋው ጎድሎት ስለተመለከቱ ሐዋርያት ይህንን ሕዝብ ሊያጠግብ የሚችል እንጀራ ከወዴት ይገኛል ማለታቸው ለዚህ ነው። በኋላ ግን እሱ ራሱ ኢየሱስ ክርስቶስ ኅብስተ ሕይወት ሆኖ ነው የወረደው ለዚህ ዓለም። ለተራበው ዓለም መብልና መጠጥ ሆኖ መጣ። እንደቀደመው መንፈስ ቢሆን ኖሮ ሊበላ ሊጠጣ አይችልም። ስለዚህም ሊበላ ሊጠጣ በሚችል ሁኔታ ሥጋን ለብሶ ወደ ዓለም መጣ። በሥጋ የተጎዳውን ዓለም በሥጋ ሊጠግነው ወደ ዓለም መጣ። ዛሬ በዓለ ልደቱንም አብረን ነው የምናከብረው። በረከተ ኅብስቱ ትናንትና በስንክሳራችን ላይ እንደሚታወቀው ሊቃውንቱ ሲያነሱት ነበረ። በቤተ ክርስቲያናችን ስንክሳር ጥር 28 ጌታችን መድኃኒታችን ኢየሱስ ክርስቶስ የተራቡትን የመገበበት ዕለት ተደርጎ ነው የሚከበረው። ዛሬም በዓለ ልደቱን አብረን ነው የምናከብረው። ተያያዥነት አለው። ዓለም በሙሉ ረሃብተኛ ባይሆን ኖሮ ኢየሱስ ክርስቶስ መምጣት አያስፈልገውም ነበር። በሥጋ እንዲበላ እንዲጠጣ ሆኖ ነው የመጣው። በኋላም ለእስራኤል በ40 ዓመት ሙሉ ከመገባቸው ይልቅ የተሻለውን ምግብ ለእኛ ሰጠን። እግዚአብሔር ከእስራኤል ይልቅ እንደሚወደን ታውቃላችሁ አይደል? እግዚአብሔር ቤተሰቦች፣ ከመረጠው ከያዕቆብ ይልቅ የአዲስ ኪዳን ሕዝቦች እኛ የተመረጥን ነን። ለርስቱ ካዘጋጀው ከአብርሃም እና ከልጆቹ ይልቅ ለእኛ የሰጠው የበለጠ ነው።
ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጣቸው ምድራዊ ርስት ነው፣ ለእኛ ግን ሰማያዊ ነው። አብርሃም፣ ይስሐቅ፣ ያዕቆብ እና ልጆቻቸው በምድራዊቱ ርስት የበቀለችውን ፍሬ በልተው እግዚአብሔርን አመስግነውታል። እኛ ግን ራሱን እንበላው ዘንድ ሰጠን። እንደ ቀድሞው ነፋስ በሚበትነው ደመና ያይደለ፣ በአማናዊት ደመና በድንግል ማርያም ማኅፀን ተጭኖ ወደ እኛ መጣ። በመካከላችን አንዱን ክርስቶስን ለዘላለም ስንበላው እንኖራለን። እስራኤል የሚመገቡት መና ከደመና ቢወርድላቸውም ቅሉ ቆይቶ ግን ይበላሽባቸው ነበር። በጎሞር በቁና በቁና እየሞሉ ይዘው ወደ ድንኳናቸው ይገባሉ። ከተፈቀደላቸው ውጭ ይዘው የገቡ እንደሆነ ተልቶ ሸቶ ይገኝ ነበር ይላል። እኛ ግን የማይበላሽ መብልና መጠጥ ነው የሰጠን። እስራኤል ፀሐይ ከወጣ ማለዳ ነበር ይወርድላቸው የነበረውና የውርጭ ገበታ ሲነጠፍ ከውርጩ ላይ እያነሱ ነበር ይመገቡት የነበረው። ድንብላል ድንብላል የሚያክል ነው አካሉ ይወርድላቸው የነበረ መና። በእርግጥ ጣዕሙ እንደ ማር ነው፣ መልኩም ደግሞ እንደ በረድ ነጭ ነበር ይላል። ያንን ይመገቡ ነበር። ያንን ፀሐይ ሲመታው ይቀልጥና ይጠፋ ነበር። የሚይዙትን ይዘው ወደ ድንኳናቸው ይገባሉ፣ የሚበሉትን ይመገባሉ። የተረፈውን ፀሐይ ያጠፋው ነበር። እኛ ግን ምንም ሊያቀልጠው የማይችል፣ ፀሐይ እንዳያቀልጠው በተሰቀለ ጊዜ ፀሐይም ራሱ የለም፣ ቀልጧል። የእኛ ምግብ የእኛ መና ኢየሱስ ክርስቶስ ፀሐይን የሚያቀልጥ ነው። ፀሐይን የሚያቀልጠው አይደለም። ፀሐይን የሚያሸሽ ነው። ፀሐይን የሚያሸሸው የሚያጠፋው መና አይደለም። ለዚህ ነው ከእስራኤል ይልቅ የተሻለውን መና ለእኛ መግቦናል የምንለው። ከዓለት ላይ አይደለም ለእኛ የፈለቀልን፣ ከጎኑ የሕይወት ውሃ የሕይወት ደም ፈሶልን እሱን ነው የተመገብነው። ስለዚህ የእግዚአብሔር ቤተሰቦች፣ ሐዋርያት ጠይቀው ነበር። ይሄ በነገራችን ላይ የሐዋርያት ብቻ ጥያቄ አይደለም፣ የነቢያትም ነው። ከጥንት ለተራበው ሕዝብ እንዲህ ሲለምኑለት ነበር ኢየሱስ ክርስቶስ። ለዚህ ነው የነቢያትንም ጥያቄ የሐዋርያትንም ጥያቄ መሰረት አድርጎ ህብስተ ሕይወት ሊሆናቸው ሊሆነን ወደዚህ ዓለም መምጣቱ ከዚህ የተነሳ ነው። እናም እንበላው እንጠጣው ዘንድ ወደ ዓለም መጣ። እሱን በልተን እሱን ተመግበን ወደ ዘላለም ሕይወት እንድንሻገር ደግሞ ተሻግሮ አሳየን። ወዲያውኑ ሕዝቡን አብልቶ አጥግቦ የተረፈውን ሰባት ቅርጫት ከሰበሰቡ በኋላ እሱ ተሻግሮ ሄደ ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ መቁረባችን ለመሻገር አልነበረምን? ስጋውን ደሙን መመገባችን ኃጢአትን ተሻግረናት ጥለናት ለመሄድ አልነበረምን? ለመፈወስ አልነበረምን? ምን ነው መሻገር አቃተን? ካህኑም ስጋውን ደሙን እየተመገበ እየመገበ ቂምንና በቀልን መሻገር አቅቶት ይታያል። ወዲህ ማዶ ነን ሁላችንም፣ ከኃጢአት ወዲህ ማዶ ቁጭ ብለን እንታያለን። በመርከብ ሆነን እሱ እንደተሻገረ ስንሻገር አንታይም። ለአብነት ነው እሱ ራሱ ከዚያ በኋላ ተሻግሮ የታየው። ምንም ነገር አያስፈልግም። ይህን ዓለም አሰናብቶ መሻገር ይገባል። ኢየሱስ ክርስቶስ ሕዝቡን አሰናብቶ እሱ ግን ተሻገረ ይላል። ይህን ዓለም አሰናብቱት። በዙሪያችሁ ሆኖ የሚበጠብጣችሁ ገንዘብ መውደዱን፣ አመፀኝነቱን፣ ሟርተኝነቱን፣ ዘማዊነቱን፣ ይህን ክፉ ጠባይ በጠቅላላው አሰናብቱት ወገኖች። መቁረባችን ለዚህ አይደል? ለመሻገር እኮ ነው። ከቆረብን በኋላማ ከእሱ ጋር አብሮ መሻገር ነው። ለዚህ እኮ ነው ከቁርባን በኋላ በቤተ ክርስቲያናችን ስርዓት መሰረት ሀዳፌ ነፍስ ይነበብልናል። ሀዳፌ ነፍስ የሚነበበው፣ ሀዳፌ ነፍስ ማለት ክርስቲያኖች እስኪ ሀዳፌ ነፍስ በሉ። ምዕመናን ሁላችሁም ሀዳፌ ነፍስ በሉ። ምን ማለት ነው? የነፍሳት መሻገሪያ፣ ሀዳፌ ነፍሳት እንለዋለን ኢየሱስ ክርስቶስን። ይሄ ቁርባን መሻገሪያ ነው ማለት ነው። ለዚህ ነው ከዚያ በኋላ ሀዳፌ ነፍሱን አንብቦ አሰምቶ ነው ካህኑ ወደ ቤተ መቅደስ የሚመለሰው ማለት ነው። የቆረባችሁ ተሻግራችኋል ማለት ነው። ኢየሱስ ክርስቶስም ሕዝቡን አብልቶ ከጨረሰ በኋላ ተሻግሮ ሲገባ ሲሄድ እንመለከታለን ማለት ነው። እኛም መሻገር እንድንችል አምላካችን እግዚአብሔር ይርዳን። እግዚአብሔር ይስጥልን።
ሊቀ ሊቃውንት እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።